ሰላም ተመልካቾቼ፣ የኦቦ ለማ ያልተጠበቀ የዛሬው ድርጊታቸው፣ የነታከለ ኡማ ቢሮ ድንገተኛ ፍተሻ እንዲሁም ደግሞ የምርጫ ቦርድ ለመንግስት የሰጠው ማስጠንቀቂያ፣ እነዚህን ዜናዎች በዝርዝር ይዤላችሁ መጥቻለሁ። Like በማድረግ ድጋፋችሁ እንድታሳዩን በአክብሮት በመጠየቅ ወደ ዜናዎቼ አልፋለሁ። መልካም ቆይታ። ኦቦ ለማ መገርሳ ከወራታት ቆይታ ከሚዲያ መጥፋት በኋላ ነበር በዚህ ሳምንት በሶስተኛ ዲግሪያቸው ወደ ሚዲያ ብቅ ያሉት። በዚህም ምክንያት ብዙዎቹ ከሚዲያ የጠፉበት ምክንያት ይህ ይሆናል ብለው መላምታቸውን ሲሰጡ ቆይተዋል። ዛሬ ደግሞ ኦቦ ለማ መገርሳ ወደ ብልጽግና ፓርቲ ሊመለሱ እንደሆነ ፍንጭ የታየበት ድርጊት ፈጽመዋል። ኦቦ ለማ ዛሬ በጁንታው ቡድን የአካል ጉዳት የደረሰባቸውን ሰዎች ሆስፒታል ድረስ ሄደው ሲያጽናኑና ሲጎበኙ ውለዋል። ይህ ድርጊታቸው ያልተጠበቀና ብዙዎች የቁም እስረኛ ሆነዋል ያሉትን ወሬ ፉርሽ እንዲያደርግ አድርጎታል። ከዚህም ጋር በተያያዘ ኦቦ ለማ መገርሳ የሰላም ሚኒስትር የሆኑትን ወይዘሮ ሙፈሪያት ካሚል በቅርቡ በመተካት የቀደም የሚኒስተርነት ስራቸውን ይጀምራሉ ተብሎ ይጠበቃል። በዚህ ጉዳይ ላይ ትናንት የተሰበሰበው የሚኒስትሮች ምክር ቤት በዚህ ዙሪያ ውሳኔ ይሰጣል ቢባልም በዝምታ ነገሩን ማለፉ የሚታወስ ነው። በማዕድንና ነዳጅ ሚኒስቴር መስሪያ ቤት ውስጥ መሽገው ለጥናት ምርምር የሚገኝን ዓለም አቀፍ የገንዘብ ድጋፍ የህወሓትን ወንበዴ ቡድን አቅም ሲያጠናክሩበት የነበሩ የእናት ጡት ነካሽ ግለሰቦች በቁጥጥር ስር እየዋሉ ነው። Strengthening Education for Mining Project STEM የተሰኘው ከካናዳ መንግስት ጋር በኢትዮጵያ የማዕድን ስራ ላይ ትምህርት ካሪኩለም ቀረጻ በሚል የተቋቋመው ግማሽ ቢሊዮን ብር ፕሮጀክትን ስም የሚገኝን እጅግ ከፍተኛ በጀት ያለምንም ተጠያቂነት ወደ ህወሓት የጥፋት ስራ ፈሰስ ሲያደርግ ከርሟል። ይህ እጅግ ከፍተኛ በጀት ለተባለለት ዓላማ ከመዋል ይልቅ ሀገርን ለማመስ የወንበዴውን ህወሓት ቡድን የፋይናንስ ምንጭ ሆኖ መቆየቱ ተደርሶበታል። በማዕድንና ነዳጅ ሚኒስቴር እና በብሔራዊ መረጃና ደህንነት ትብብር የጥፋት ተልዕኳቸው የተደረሰባቸው የሚኒስትሩ መስሪያ ቤት ባልደረቦች አቶ ግርማ ወልደ ትንሳኤና በተለያየ ሁኔታ ዋና ቢሮ መቀሌ ላይ አድርጎ የነበረው የፕሮጀክቱ ምክትል ኃላፊ ጸጋዬ ኪዳኑ የተባሉ ግለሰቦች ለካሪኩለሙ ቀረጻ ተብሎ የተመደበ 12 ሚሊዮን ዶላር በላይ ተቋሙን በመጠቀም ተመሳጥረው በማሸሽ ለህወሓት ወንበዴ ቡድን ለጥፋት ዓላማ ሲያውሉና ሀገር ሲበድሉ መቆየታቸው ተጣርቶ ግለሰቦቹ በቁጥጥር ስር ለማዋል ክትትል እየተደረገ ነው። የፕሮጀክቱ ኃላፊ የነበሩ ፓኪስታናዊ ለጊዜው መሰወራቸው ታውቋል። ሌሎች በዚህ የጥፋት ተግባር ላይ ተሰማርተው የነበሩ የወንበዴ ቡድን ጉዳይ አስፈጻሚዎች እየታደኑ ነው። ሚኒስቴር መስሪያ ቤቱም ከደህንነት ተቋሙ ጋር በመሆን በአዲስ አበባ ያለውን ፕሮጀክቱን ቢሮ ለጊዜው ማሸጉ ተሰምቷል። የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ፖሊስ ከህጋዊ የስልጣን ወሰን ውጪ ያለምንም የፍርድ ቤት ትዕዛዝ በኢትዮጵያ ብሔራዊ ምርጫ ቦርድ ዋና መስሪያ ቤት ቅጥር ግቢ በር ላይ የፖለቲካ ፓርቲ አመራር አባላትን ለማሰር መሞከሩ ችግር ለመፍታት የሚደረገውን ጥረት የሚያሰናክልና አሳሳቢ ከመሆኑ በላይ የህገ መንግስታዊ የቦርዱን ተቋም ኃላፊነትና ስልጣን ንቀትን ማሳያ ጭምር ነው ተብሏል። ቦርዱ ችግሩን ለመፍታት ከሰዓታት ጥረት በማድረግ ከአዲስ አበባ ፖሊስ ኮሚሽንና ከፌዴራል ፖሊስ ኮሚሽን በተገኘ እገዛ የቤንሻንጉል ጉሙዝ ክልል የፖሊስ ኃይል ከምርጫ ቦርዱ ዋና መስሪያ ቤት በር ላይ ከ3 ሰዓት ቆይታ በኋላ እንዲነሳ ለማድረግ ቢቻልም የተከናወነው የህግ ጥሰትና ተቋማዊ ስልጣን አለማክበር እጅግ አሳሳቢ ነው ተብሏል። ከዚህም በተጨማሪ ቀጣዩ ምርጫ ተከትሎ የኢፌዴሪ ጠቅላይ ሚኒስተር ከፖለቲካ ፓርቲዎች ጋር በተደረገው ውይይት ገዢው ፓርቲም ሆነ መንግስት በመዋቅሮቹ የስነ ስርዓት ደንብ አክብረው እንደሚንቀሳቀሱ በይፋ ያረጋገጡበት የሚቃረን በመሆኑ ማስተካከል የሚገባ መሆኑን አምነዋል። የፖለቲካ ፓርቲዎች የሚያቀርቧቸው አቤቱታ ላይ የሚደረገው የሶስትዮሽ ችግሮች መፍታት ሂደት የሚቀጥል ሲሆን መጪው ሀገራዊ ምርጫ ዓለም አቀፍ ተቀባይነት ደረጃውን የጠበቀ እንዲሆን የሚመለከታቸው አካላት ሁሉም በዚህ ሂደት አዎንታዊ ሚና እንዲጫወቱ ቦርዱ በአጽንኦት ያስገነዝባል።